Hack መደረጉን ያወቅኩት።
በአደባባይ ዘረፉኝ። እኔ አልገባኝም። ሙሉ በሙሉ ወስደውት ሙሉ በሙሉ ስልኩን ቀይረውታል። Recovery email ቀይረዋል። የ profile ስሜን ቀይረውታል። ማለት ልክ ያንቺን ኢሜል
ጉድ በል ጎንደር! አርቲስት ገነት ቻናሏ hack ተደረገ ወይንም ተሰረቀ የሚል ዜና ሲንሸራሸር ሰምቼ ማለት ነው። እኔ ግን ማመን አልቻልኩም ነበር። እውነቴን ነው የምላችሁ፣ ይሄን ያህል subscribe ያለው ቻናል እንዴት hack ሊደረግ ቻለ ብዬ በጣም እየተወዛገብኩ ነበረ። ነገር ግን ትልቅ ሚዲያ ላይ ተለቆ ሳየው በጣም ነው ያዘንኩት ማለት ነው። እሱም ማጋ ነው የተለቀቀው? እንትና ጋ ሸገር ኢንፎ ጋር ተለቆ አይቼው በጣም ነው የገረምኩት። እውነቴን ነው የምላችሁ፣ እንዴ ይቺ ሴት አንደኛ ለፍታበታለች፣ ሁለተኛ ይሄን ያህል subscribe ቀላል አይደለም። እንኳን እሷ ይሄን ያህል ጊዜ የቆየችው ይቅርና እኛ ለዚች ለትንሿ ራሱ እንዴት እንደሚያደክም እውነቴን ነው የምላችሁ። ከእሱን ቻናል የከፈታችሁ ሰዎች ታውቁታላችሁ ብዬ እንትን እላለሁ እና በጣም ያሳዝናል። ሰላም ሰላም፣ ውድና እየተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም የመጣሁበት በጣም ያሳዝናል ማለት ነው። በጣም ያዘንኩበት ቪዲዮ ሲንሸራሸር አይቼ ነው ማለት ነው። በመጀመሪያ ግን ያየሁት እቺ ሊያሾ የምትባል ሰው፣ በነገራችን ላይ እሷ ልጅ አልወዳትም፣ ይቅርታ አድርጉልኝና live ገብታ የሆነ አረካታ እየሰራሽ ምናምን ነገር ዝም ብዬ ገባ ብዬ ወጣውኝ ማለት ነው። እና አንዷ እህታችን የአርቲስት ገነት ቻናል hack ተደረገ ምናምን ስትል ከዛ እውነት አልመሰለኝም ነበረው እውነት ለመናገር። ከዛ ወጣው ዝም ብዬ፣ ብዙም ሊያ ስለማትመቸኝ እኔ አልቆይም ማለት ነው። ምን እሰራለሁ? እሷ ከመሳደብ ከምግብ መብላት ውጭ ለሰው ቁም ነገር ስለማታስተላልፍ እኔ ደግሞ ቁም ነገር ከሚሰራ ቁም ነገር የሚያሳይ ቤት ነው የሚሄደው እንጂ ከእሷ ቤት ሄጄ ምንም ስለማደርግ ብዬ ወጣው ማለት ነው። ነገር ግን ሸገር ኢንፎ ጋር ራሱ ተለቆ አየሁት ማለት ነው። እንግዲህ ሸገር ኢንፎ ምንድን ነው የሚለው? የአርቲስት ገነት ቻናል hack ተደርጎ ወይንም ተሰረቀ የሚል ነበረ። ከእሷ ጋር ቃለ መጠይቅ እያወሩ የነበሩት። እውነት ለመናገር በጣም ያሳዝናል። እንደ ሰውኛ ካሰባችሁት አንድ subscribe ራሱ አድርጉ ለማለት ራሱ እንዴት እንደሚያደክም እናንተ ታውቁታላችሁ። ቻናል ያላችሁ ሰዎች ታውቁታላችሁ፣ እርግጠኛ ነኝ። ለእናንተ ማስረዳትም መንገርም አይጠበቅብኝም። 5 አመት ሙሉ አስቡት ስንት subscribe እንደሆነ ማለት ነው። እዛ ባሻገር ደግሞ ድካሙ ድካሙ ድካም አይደለም ከምር ነው። እንደዛው ነው። በጣም ነው ያዘንኩት ይሄን ስሰማ፣ በጣም አዝኛለሁ ማለት ነው። ውድ ቤተሰቦቼ፣ በነገራችን ላይ እናንተ ጉንፋን ራሱ ማለት ነው ልክ ኮሮና የሚመስል ጉንፋን የያዘኝ እኔ እውነት ለመናገር ማለት ነው። እና ኮሮና ታውቃላችሁ አይደለ? እንደዛ አይነት ነው የያዘኝ እና ይቅርታ ማለት ነው፣ እየተነፋነፍኩኝ ነው። ጉንፋን እንዴት አሁንም አሁንም እንደሚወደኝ እኔ ግራ ነው የሚያጋባኝ ከምርና ምን ልላችሁ ፈልጌ ነው፣ የምር እኔ በጣም ነው ያዘንኩትም፣ በጣም ነው እንትን ያለኝ። ስለዚህ ጥንቃቄ አድርጉ ማለት ነው። አዎ አንዳንድ ነገር ማለት ኢሜል ያድረሳችሁን ምናምን ለሰው የምትሰጡ ሰዎች ተጠንቀቁ። ነገር ግን እሷ ግን ማንም ጋር አልነበረም፣ ራሴ ነኝ edit የማደርገው፣ ራሴ ነኝ ሁሉን ነገር የምጨርሰው ምናምን ምናምን ብላለች። ስለዚህ እቺ ሴት ሁሉ ነገሯ ከእሷ ጋር ካለ እንዴት ይሄ እንትን hack ሊደረግ ወይንም ሊሰረቅ ይችላል? እኔ አልገባኝም። እውነቴን ነው የምላችሁ። ነገር ግን የሆነ ሰዓት አቦጊዳ ሲያስተምር እኔ ሰምቼው ነበረ ማለት ነው። እሱ ምንድን ነው የሆነ ብቻ ግዴታ ሰው ስለሚያውቀው ብቻ አይደለም አሉ ኢሜል hack የምትደረጉት፣ የሆነ እንትን እያስተማሪያቸው ነበር። በነገራችን ላይ አቦጊዳ በጣም ብዙ ነገሮችን ያስተምራል እውነት ለመናገር እና እንደዛ ነው እላችኋለሁ ቤተሰቦች። በጣም ይገርማል። እኔ በጣም ነው የተናደድኩት። እንደ ሰውኛ ካሰባችሁት ዩቲዩብ ቻናል ለመክፈት እንዴት እንደሚያደክም እኛና እየከፈታችሁ ሰዎች ታውቁታላችሁ ብዬ አስባለሁ። በጣም አድካሚ ስራ ነው የምር። ለራሱ ለብቻው እሱን edit ማድረግ፣ ማቀነባበሩ፣ thumbnail መጻፉ፣ ወይኔ ፈጣሪ ሆይ ትዕግስቱን ስጠኝ። እና እኔ አንዳንዴ እንደውም እንኳን ለምን ገባሁበት፣ ለምን ዩቲዩብ የከፈትኩበትን ቀን በጣም አማርረዋለሁ። አንዳንዴ ደግሞ እንደዚህ መደበሪያ ምናምን አንዳንድ መልካም ሰዎችን ሳይ ምናምን እንኳንም ከፈትኩ ምናምን ምናምን ብዬ እጽናናለሁ። ነገር ግን በጣም አድካሚ ነው እውነት ለመናገር። ስለዚህ እንደዚህ ደክማ እቺ ሴት እንደዚህ በመሆኑ በእውነቱ በጣም ያሳዝናል። 5 አመት ማለት ቀላል አይደለም፣ ቀላል አይደለም። በዚህ ልክ እና ይሄን ነው የምላችሁ ማለት ነው ውድ ቤተሰቦቼ። ለማንኛውም እንግዲህ ይሄን ያህል ካወራሁ ይበቃኛል ማለት ነው። እናንተ ቪዲዮ አታዩም፣ በዛ ላይ ስለማታዳምጡ እናንተ እና ይሄ ነው፣ subscribe አድርጉ።
ቪዲዮ ከተመቻችሁ subscribe አድርጉ፣ like አድርጉ። እናንተ ኧረ ተው subscribe አድርጉ። ግን ቪዲዮዎችን እያያችሁት ግን ለምን subscribe አታደርጉንም? ምን ችግር አለው? Subscribe አይከፈልበት። ስለዚህ subscribe አድርጉ ማሮቼ፣ ፍቅሮቼ። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት የዓለም ዳርቻ። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን። እንደምታዩት ኢትዮጵያ እውነት ለመናገር ሕዝብ እያለቀ ነው። ሕዝብ እየተገደለ ነው በጦርነት ምክንያት። ስለዚህ ኢትዮጵያንም ሰላሟን የመልስልን። በቃ በየጊዜው የምናየው ነገር ስለ ኢትዮጵያ መልካም ነገር አንሰማምና እግዚአብሔር ሁሉንም ነገር በቃ ይበለን ማለት ነው። እና በተረፈ ወዳችኋለሁ፣ አከብራችኋለሁ ማሮቼ፣ ፍቅሮቼ ማለት ነው። የምትሰድቡኝም የማትሰድቡኝም ሁላችሁም። አዎ በነገራችን ላይ ትናንት የሆነ ቪዲዮ ለቅቄ ስለ ሄለን ምናምን መታችሁ የተሳደባችሁ ልጆች አላችሁ። I'm sorry፣ እናዝናለን። በቃ እናንተ የምትደግፏቸው ሰዎች ሲነኩባችሁ አትወዱም አይደለ? በቃ ትክክል ያልሆኑትን ትክክል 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 እያልን እንድናልፍ ትፈልጋላችሁ። ግርም ነው የምትሉኝ። የምር አንዳንድ ሰዎች ሰው ጥፋት ሲኖርበት መነገር አለበት። እውነቴን ነው የምላችሁ መነገር አለበት። እንዴ ምን አስባችሁ ነው? አሁን ጥሩ ነው አዎ እያልን ካለፍንማ ምንም ሰው ነው ማለት ነው። ለማንኛውም ይህን ይመስላል ማለት ማሞኛል። በተረፈ ሰላማችሁ ይብዛ ማሮችዬ።